ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? እንግዲህ ሰሞኑን ሁላችሁም ግር እንዳላችሁ እናውቃለን። ምክንያቱም ስለ placement ምንም የተነገረ መረጃ የለም። ስለዚህ እኔም ዛሬ ኢዛና አካዳሚ ይዘንላችሁ የመጣነው ይህን መረጃ ለማጠናከር ነው። ምንም ግር እንዳይላችሁ። አምናም 2015 ላይም ውጤት ከተለቀቀ በኋላ ተማሪዎች እንደዚህ ግር ብሏቸው ነበረ ስለ placement የመጣላቸው። ስለዚህ placement የምትጠየቁ ወይም የምትመርጡትን ዩኒቨርሲቲ የዩኒቨርሲቲ chance እድል ይሰጣችኋል ማለት ነው። ዛሬ ያገኘነው መረጃ ከትንሽ ጊዜ በኋላ የዩኒቨርሲቲ ምርጫ እንደምትሞሉ ትጠየቃላችሁ። አምናም እንደሚከተለው ውጤት ከመጣ በኋላ በድጋሜ ዩኒቨርሲቲ ምርጫቸውን፣ አምና ግን እንደዚህ አልነበረም። አምና እንዴት መሰለ? የአምናውን ስነግራችሁ በ2015 ማለት አምና በ2015 entrance ተፈትነው በ2016 የዩኒቨርሲቲ ተማሪ ለሆኑት freshman ኮርሳቸውን ለመከታተል የዩኒቨርሲቲ placement ኣቸውን chance ተሰጥቶ ነበር። ይህ ማለት ምን ማለት ነው? ከውጤት በፊት የሚሞላ የ placement ነበረ፣ ነግሬያችሁ ነበረ ከዚህ በፊት። ከሱ ባሻገር ደግሞ ከውጤት በኋላ ውጤታችሁን መሰረት በማድረግ እንግዲህ first generation አለ፣ second generation አለ፣ third generation አለ፣ fourth generation አለ። እነዛን ሙሉ ዩኒቨርሲቲዎች እናንተ ሊደርሳችሁ የሚችለው ውጤታችሁን መሰረት በማድረግ ነው። ስለዚህ ሰከንድ ውጤት ከመጣ በኋላ ምርጫ ይሰጣችኋል። እድል እንደገና ሁለተኛ እድል ውጤታችሁን መሰረት በማድረግ መንግስት ለመመደብ ሁለተኛ እድል ስለሚሰጣችሁ እንደ አምናውን ይሄንንም ማየት ትችላላችሁ። አምና ከውጤት በኋላ ነው እንግዲህ ትክክለኛውን የዩኒቨርሲቲ ምርጫ ያገኙ ተማሪዎች ማለት ነው። ውጤት ከመጣ በኋላ ከብዙ ቆይታ በኋላ ማለት ነው። አዲስ ነገር ካለ የምናሳውቃችሁ ይሆናል። ዩኒቨርሲቲ ለአመታት የምትቆዩበት ስለሆነ ዩኒቨርሲቲ ስትመርጡ እነዚህን ማወቅ አለባችሁ። የምትመርጣቸው ዩኒቨርሲቲዎች የምትፈልጉትን field department እንደሚሰጥ ማወቅ አለባችሁ። ይህ ዋነኛ ነው። መማር የምትፈልጉበት field department ካልወሰናችሁ ካሁኑን short list አድርጋችሁ መመልከት አለባችሁ። ምክንያቱም there is first generation አለ፣ second generation ዩኒቨርሲቲዎች አሉ፣ third generation እና fourth generation ዩኒቨርሲቲዎች አሉ። እነዛ ውስጥ field እኔ መማር የምፈልገው field አለ ወይ የሚለውን ነገር detail መመልከት አለባችሁ። የተለያዩ social media ላይ እኔም ለቅቄያለሁ የተለያዩ social media ላይ የእነዚህን list ኦችን ማግኘት አለባችሁ። ሁለተኛ ላይ ስንመለከት ስለ ዩኒቨርሲቲው ትምህርት ጥራት ያለውን በተለይ መመልከት አለባችሁ። የተሻለ ትምህርት የምትፈልጉ ተማሪዎች በተለይ ለእናንተ መማር የምትፈልጉትን field department በደንብ ማጣራት አለባችሁ። በሁለተኝነት የምነግራችሁ። በሶስተኝነት እንደ ኢዛና አካዳሚ የምነግራችሁ የምትመርጣቸው ዩኒቨርሲቲዎች እና ከተማውን YouTube ላይ እዩ በደንብ። ስለ ከተማው መልክዓ ምድር ብዙም ላይጠቅማችሁ ይችላል፣ ግን ከምንም ነገር በላይ ሰላም ነው። ሰላም ከሌለ መማር አትችሉም። የምትፈልጉትን ትምህርትም ላትማሩ ትችላላችሁ። እዛ ዩኒቨርሲቲ ውስጥ የሚማሩ ተማሪ ሰው እንደ አጋጣሚ ወንድም፣ እህት፣ የዘመድ ልጅ ሊኖር ይችላል። ሰው መጠየቅ አለባችሁ። Inform ሁኑ። Information ማግኘት አለባችሁ። ዩኒቨርሲቲ የሚማሩ ወንድም እህት ካላችሁ ከነሱ ጋር high school አብረው ምናምን የተማራችሁ፣ ምናልባት እናንተ 8 ያላችሁ እነሱ 9 ሊሆኑ ይችላሉ። አሊያም እናንተ 7 ያላችሁ እነሱ 8 ሊሆኑ ይችላሉ። አሊያም እናንተ 9 እየተማራችሁ እነሱ 10 ወይም እናንተ 11 የተማራችሁ አላችሁ እነሱ ደግሞ 12 የሆኑት እህት ወንድሞች ወይም ጓደኞች ሊኖሩ ይችላሉ። So ከነሱ information more gather ማድረግ አለባችሁ ማለት ነው። እንደ አዲስ አበባ ዩኒቨርሲቲ ወይም እንደ አስቱ ያሉ የትምህርት ተቋማትን ስንመለከት የተማሩ ሌላ ግቢ ያሉ ተማሪዎችንም እዚሁ ስለምታገኙ መጠየቅ አለባችሁ መረጃውን ለማግኘት። እንደ አዲስ አበባ ዩኒቨርሲቲ ወይም በጣም አሪፍ የሚባሉ የዩኒቨርሲቲ ውስጥ በጣም ተፈላጊ የሆኑ department እንደ ልክ አሁን ሁሉም ሰው መማር የሚፈልግ ልክ በጤናው ዘርፍ medicine፣ software engineering መግባት በጣም ከባድ ነው። ውጤት በደንብ ካልሰራችሁ በስተቀር በጣም ተፈላጊ የሆኑ department ማግኘታችሁ እድል ጠባብ ነው። ይህ ማለት ግቢ እንግዲህ በትንሹ ከ3.5 በጣም ዝቅተኛ ውጤት ነው። ከ3.7፣ 3.8፣ 3.9 እስከ 4 4 መዝጋት ካልቻላችሁ እነዚህን field ኦችን ማግኘት አትችሉም። ስለዚህ ከአሁኑ ማጥናት አለባችሁ ማለት ነው። በጣም ተፈላጊ የሆኑ department ኦች ስለሆኑ ውጤት የማግኘት እድላችሁ በጣም እየጠበበ ነው የሚሄደው። ውጤታችሁ በቀነሰ ልክ እነዛን field ኦች እናንተ እየራቃችሁ ነው ማለት ነው። ስለዚህ የመጀመሪያ ምርጫችሁ ያልሆነ department ውስጥ ልትመደቡ ትችላላችሁ ማለት ነው። አምስተኛ፣ ዩኒቨርሲቲ ምርጫ ስትሞሉ ከክፍል ጓደኞች ወይም ዩኒቨርሲቲ ከሚማሩ ወንድም እህቶች ጋር አብራችሁ ሙሉ። ይህም በጣም ይጠቅማል። ለምሳሌ ቤተሰብ ጋር አብራችሁ ብትሞሉ ከዚህ በፊት ልምድ ያላቸው የቤት ወንድም እህት ሊኖራቸው ይችላል። ከነሱ ጋር አብራችሁ የምትሞሉት ከሆነ ብዙም ሳትቸገሩ የምትፈልጉትን ታገኛላችሁ። የምትሞሉት ዩኒቨርሲቲ እንደየፍላጎታችሁና እንደምታገኙት ውጤት ሊለያይ ይችላል። ግን አብራችሁ ያሉት ጓደኞች ወይም ወንድም እህታችሁ ጋር አብራችሁ መረጃ እየጠየቃችሁ ካሞላችሁ እናንተም በደንብ ይጠቅማል ማለት ነው። በስድስተኛ ላይ የምንመለከተው እንደ ኢዛና አካዳሚ የትምህርት የምትመርጣቸው የዩኒቨርሲቲ ከተማዎች ወይም ከከተማ ውጭ ከሆነ ስለ ከተማው ደህንነት፣ ጸጥታ ሁኔታ መረጃ ማሰባሰብ ይኖርባቸዋል ተማሪዎች። ሰባተኛ ደረጃ ላይ ያዝነው ደግሞ የዩኒቨርሲቲው ያለበት ከተማ አየር ጸባይ ከግምት ውስጥ አስገብቶ አንድ ተማሪዎች በጣም ሞቃታማ ቦታ ላይመቻቸው ይችላል፣ ደግሞ በጣም ብርዳማ ቦታ ላይመቻቸው ይችላል። ስለዚህ በደንብ adjust ማድረግ አለባችሁ። ስለዚህ እንደ ኢዛና አካዳሚ ሌላ የምነግራችሁ ነገር ደግሞ ምንድነው? ስለዚህ ሰሞኑን ማለት ነው፣ ሰሞኑን አሁን ከአንድ ሳምንት በኋላ placement እንደምታሞሉ በግልጸኝነት ጠብቁ። ምክንያቱም 2015 ላይ entrance ፈተና ተፈትኖ ውጤት የመጣላቸው ተማሪዎች 2016 ላይ ዩኒቨርሲቲ ትምህርታቸውን freshman course ለመማር ከቆይታ በኋላ ውጤት ከመጣ ከቆይታ በኋላ ነበረ placement ሲያሞሉ የነበሩት ማለት ነው። ስለዚህ የ2016ም ለ2017 ወደ ዩኒቨርሲቲ ለመግባት አሁን በቅርቡ መጠበቅ አለባችሁ ማለት ነው። ስለዚህ የተሻለ መረጃ ካለ እኛ የምናሳውቃችሁ ይሆናል። ሰሞኑን ስለ መንግስት እስካሁን ምንም ያወጣው መቅረጫ ነጥብ የለም። Remedial ም እስካሁን የወጣለት መቁረጫ ነጥብ ምንም በ social media የተነገረ መንግስት ይፋ ያደረገ ነገር የለም። በተለያዩ social media ዎች የብዙ አመት ምናምን የባለፈው የ2014 2015ን ያስመሰሉ የተሰሩ ቪዲዮዎች ናቸው። ትክክለኛው መረጃ እኛ ስናገኝ የምናሳውቃችሁ ይሆናል። እንግዲህ ኢዛና አካዳሚን subscribe፣ comment፣ share አይለየን እያለን ቤተሰብ በመሆን የተለያዩ መረጃዎችን ከትምህርታዊና ከትምህርት ባለፍ ደግሞ ለትምህርት የሚደግፉ መረጃዎችን ለእናንተ ስለምናጋራ ይጠቅማችኋል። እጅግ በጣም አድርገን እናመሰግናለን። ሰላም ሁኑ።